መምህር ግርማ ወንድሙ የሚሰሩትን በጎ ተግባር የተመለከቱ ኢትዮጵያዊ ለወደቁት አንሱ የአረጋውያንና የአእምሮ መርጃ ማዕከል 350 ሺህ ብር ለገሱ። እርዳታውን የለገሱት ወይዘሮ መንበር አብርሃም የተባሉ ኢትዮጵያዊ ከአውስትራሊያ ቬና ሲሆን በወንድማቸው በአቶ ታሪኩ ተገኝ አማካኝነት መምህር ግርማ በተገኙበት እርዳታውን ሰጥተዋል። በተለገሰው ገንዘብ 65 አልጋዎች ከነፍራሻቸው ለአረጋውያኑ ማረፊያ እንዲውል ማድረጋቸውን አቶ ታሪኩ ተናግረዋል። እንደሚታወቀው መምህር ግርማ ወንድሙ በቅርቡ 2 ሚሊዮን ብር በድርቅ ለተጎዱ ወገኖች መለገሳቸውን መዘገባችን የሚታወስ ነው።
ዛሬ ጥሪያችንን አክብራችሁ በወደቁትን አንሱ የነዳያን መርጃ ማህበር በአረጋውያኖቹ ስም እንዲሁም በስታፉ ስም እንኳን ደህና መጣችሁ እላለሁኝ። የዛሬው ፕሮግራማችን እንግዲህ ከኦስትሪያ ቬና እህታችን ወይዘሮ መንበረ አብርሃ በአቶ ታሪኩ ተገኘ በኩል የ65 አልጋ ከነፍራሹ 350 ሺህ ብር የሚገመት ለማህበራችን የለገሱበት ስለሆነ ይህንን በተመለከተ የተዘጋጀ ዝግጅት ነው። በነገራችን ላይ የወደቁትን አንሶ የመጀመሪያውን ትልቁን ብር በዛሬው ዕለት ያገኘ መሆኑን በደስታ ልገልጽላችሁ እወዳለሁ። ማህበራችን እንግዲህ እንደምታዩት ከጊዜ ወደ ጊዜ በሚያሳየው የተጋ አሰራር አባላቶችን በብዛት እያገኘ እየተረዳ ቀጣይ ራዕዩንም እያሳካ ይገኛል። በዚህ መሰረት ዛሬ ይህንን የእርዳታ ወይም ደግሞ የስጦታ በወይዘሮ መንበረ በአቶ ታሪኩ ተገኝ በኩል ከኦስትሪያ ቬና የተሰጠበትን በመመልከት ይህንን ዝግጅት አዘጋጅተናል።
የእግዚአብሔርን ቃል እንደ ቃሉ እንደ መጽሐፍ ቅዱስ ለመኖር ያስቻሉንን አባታችንን አስራታችንን እንዳንሰርቅ እንድንሰጥ ለመልካም ነገር እንድንነሳ ያስተማሩንን ክቡር አባታችንን መልአከ መንክራት ግርማ ወንድሙን በቅድሚያ ላመሰግን እወዳለሁኝ። ከዚህም በመቀጠል ይህንን ነገር በሚዲያ በማስተላለፍ እኛም ሌሎችም ተመልክተው ይህንን ነገር እንዲፈጸም በዛሬው ዕለት ያያችሁትን ላደረጉ ለተአምረ ጽዮን website ምስጋናን አቀርባለሁ። እንዲሁም በድሬ ቲዩብ በዓለም ዙሪያ ሁሉ ያሉ ኢትዮጵያውያኖች ያቀረቡትን የድሬ ቲዩብ በመከታተል አሁን ይሄ እርዳታ ለመቅረብ በመሞከሩ እነዚህን ሁለት ሚዲያዎች ላመሰግን እወዳለሁ። ከዚህም በመቀጠል ይህ ነገር እንዲፈጸም እህታችን ወይዘሮ መንበረ አብርሃም ያነሳሳት አንድ በአባታችን ያንን ነገር ምግብና እርዳታ በሰጡበት ቀን ያደረጉትን ቪዲዮ በመመልከት ይህችን ትንሽ እርዳታ ልታደርግ በቅታለች። ይህ የመጀመሪያ እርዳታ ለዚህ ድርጅት ሲሆን የመጨረሻው አለመሆኑንም ደግሞ እንድነግራችሁ ቃል አስገብታኛለች። በዛሬው ዕለት የተደረገው ነገር በኢትዮጵያውያኖች ዘንድ በዓለም ሁሉ ላሉ ሁሉን ነገር ለማድረግ አቅም ያላቸው በእውነት ስንመለከት ይህ ህንፃ በሚሊዮን የሚቆጠር ገንዘብ ያስወጣ ይመስላል። ግን በአንድ ኢትዮጵያዊ እንኳን ሊሸፈን የሚችል ነገር መሆኑን ስመለከተው ይገርመኛል። ይህ ለብዙ ኢትዮጵያውያኖች ምልክት እንዲሆናቸው እህታችን ያደረገችው ነገር በዚህ ሰዓት መልእክቴ ላስተላልፍ እወዳለሁ እና በመላው ኢትዮጵያ በመላው ዓለም ያሉ ኢትዮጵያውያኖች ይህንን ነገር ተመልክተው ለነዚህ ለወደቁት ወገኖቻችን በትናንትናው ዕለት ወደ ሙዳይ ሂጄ ነበረ። ሙዳይ የህፃናት ማሳደጊያ ድርጅት ለቤት ኪራይ 100,000 ብር ተጠይቃለች በሚባልበት ጊዜ በጣም ነው ያዘንኩት። በወር ነው የተጠየቀችው 450 ህፃናቶችን ይዛ እና እነዚህን የመሳሰሉ ድርጅቶችን ማን ሊረዳቸው ይችላል? እኛ ካልረዳናቸው። በጣም አቅም ያላቸው ሰዎች እንዳላችሁ አውቃለሁ። ይህንን ሚዲያ በምትመለከቱ ጊዜ አቅማችሁ የፈቀደውን ሁሉ ወደዚህም ድርጅት አገራችን ውስጥ ወዳሉት ነገሮች በአጠቃላይ እንድታደርጉ እለምናችኋለሁ። በእግዚአብሔር ስም እለምናችኋለሁ።
ሁል ጊዜ በእኛም በኩል ቀደም ሲል እዚህ ቦታ ላይ ከፍተኛ እርዳታ ተደርጓል።
የወደቁትን አንሱ የሚለው ቃል ደጉ ሳምራዊን ያሳየናል። ደጉ ሳምራዊ ካህን መጥቶ በመንገድ ላይ ሲያልፍ አይቶት ገለል አለ። አገልጋይ የነበረ ሌዊም መጥቶ አይቶት ገለል አለ። ደጉ ሳምራዊ ግን የወደቀውን አንስቶ ቁስሉን ጠግኖ ያለበትን ችግር ሁሉን ነገር አክሞ በአህያው ላይ ጭኖ ወደ ማደሪያ ቦታ እንደወሰደው የቅዱስ ሉቃስ ወንጌል ምዕራፍ 10 ቁጥር 10 ላይ ይነግረናል። እና የወደቀውን ማንሳት እጅግ በጣም ቀላል ነገር አይደለም። በተለይም በዚህ ዘመን አባቶችን እናቶችን ካሉበት ሁኔታ ከወደቁበት ስፍራ ፈልጎ አሰባስቦ የሕይወታቸውን ቀሪ ጊዜያቸውን በምርቃንና በጸሎት እንዲፈጁ ማድረግ በጣም ቀላል አይደለም። ትልቁ ትልቁ ስራ ነው። በጣም ምርጥ ከሆነው ከወንጌል ብርሃናዊ ኃይል ቃል አንጻር ሲታይ ትልቁ ነው። ይህንን ታዲያ ተግባራዊ ለማድረግ ይህን ቦታ ቀደም ብለን መጥተን ጎብኝተን አይተነዋል። ከመላው ዓለም የነበሩ ወንድሞቻችን ያው ወደ 60 ኩንታል የሚገመት እዚህ አድርሰናል። ዛሬ ደግሞ ከቪየና እህታችን መንበረ አብርሃም ቀደም ሲል ባለቤቷ ኢንጂነር ስብሐት ሀብለስላሴ የሚባሉ አርፈዋል። አሁን ነፍሳቸውን ይማርና ባለቤታቸው ነች። ይህንን እንግዲህ የእኛን ትምህርት በመከታተል በዚሁ በእኔ በኩል እንዲመጣ በማድረግ ወንድማችን ትብብሩንና ቀና የሆነ መንፈሳዊ አገልግሎትን በመገንዘብ ለዚህ ድርጅት እንዲውል ቀደም ብሎ የታሰበውን ነገር ያው ተግባራዊ ሆኗል። እግዚአብሔር ስሙ የተመሰገነ ይሁን። በሌላውም ጊዜ እንደዚሁ በሰፊው የሚጎበኝ ይሆናል። ምክንያቱም አባቶቻችን እናቶቻችን ብዙ ደክመዋል። ለሀገርም ለወገንም ቤተሰብ ለማፍራትም የደከሙ ሁሉ ማረፊያ ነው። ነገኛም ቢሆን እንዴት እንደምንወድቅ አናቅም። ጊዜና ሰዓቱ አስቸጋሪ ነው። ስለዚህ ባለን ሁኔታና ባለን ጊዜ ልንደርስ ይገባል፣ ልንደርስላቸው ይገባል። በችግራቸው ላይ ቀሪውን ጊዜ የደስታ፣ የሰላም፣ የፍቅርና የጸሎት፣ የበረከትና የተስፋ እንዲሆንላቸው እንመኛለን። በአሁኑ ዘመን ትልቁ ጫና ጉልበት ያጡ፣ አቅማቸው የደከመ፣ ጧሪ የሌላቸው እናቶችና አባቶች የሚጎሳቆሉበት ጊዜና ዘመን እንደሆነ እናያለን። ለምን? በየቦታው የሚወድቁት አረጋውያን ናቸው። በየቦታው የሚወድቁት እናቶች ናቸው። በተለያየ አይነት ችግር መውደቅ ይመጣል። በሀብት፣ በኑሮ መክሰር፣ በልጅ በመፈናቀል ዓለማችን በአጠቃላይ ብዙ ችግሮችን የምታስተናግድ ስለሆነ ይህንን ትልቁን መከራ የሚጫነው ታዲያ አቅም ባጡት ላይ ነው። ስለዚህ እኛ ኢትዮጵያውያን አቅማችንን አጠናክረን ወገኖቻችንን መርዳት እጅግ በጣም አስፈላጊ እና መሰረታዊ የሕይወታችን አንዱ ክፍል ሊሆን ይገባል። በእምነታችንም ውስጥ የወደቁትን አንሱ ከሳምራዊው ከደጉ ሳምራዊው የምንማረው እውነት ነው። ይህንን ተግባራዊ ማድረግ እንግዲህ ከውጭ መጥተው ወንድማችን ያው ይህን በረከት ተከናውኗል። እግዚአብሔር ይስጥልን። እግዚአብሔር ይህንን ማህበር ያስፋልን። ቀሪውንም ደግሞ ለዚህ ለቤቱ በር የሚሆን አንድ እህታችን ቃል ገብታልናለች። አንድ ሁለት ሶስት በር እችላለሁ ብላለች። እሱንም ደግሞ በቅርብ ጊዜ ወደዚሁ መጥተን የምንመለከተው ወይም የምናስረክበው ይሆናል ማለት ነው። እግዚአብሔር ይስጥልን።
ሰው ነኝ፣ ፍጹም አይደለሁም። እግዚአብሔር ምንም እንኳን ከዛሽ ቆሻሻና ሽንትና ሰገራ ውስጥ ቢያነሳኝም ፍጹም አይደለሁምና አይምሮ ይታወክና ሌሊት እንቅልፍ የለኝም። በስተመጨረሻ ቤቷ ከመፍረሷ በፊት ይሄ ሰውዬ መጣና ነገረኝ። ከዛ በኋላ መምህር ወዲያው መጡና ቤቱን አዩ። ከዛ በኋላ እንደማንም ምእመን ነው የመጡት። ከዛ በኋላ መጥተው አይተው የእግዚአብሔር ስራ ድንቅ ነው፣ ጥሩ ሰርታችኋል ብለው ካሉ በኋላ ግማሾቹ የእኛን አባል የሆኑትን ሰዎች በመጨመር ይዘው መጥተው ለእነዚህ ሰዎች ለተወሰነ ወር የሚሆን ዳይፐርና ምግብ ሰጡ። አይምሮ የተረጋጋ ማለት ነው። ምክንያቱም የማስቸግረው አምላክ አለኝ ብያቸዋለሁ። ስለዚህ እኔ ብቻ አይደለሁም፣ አብረውኝ የሚሰሩትም ሰዎች የሚያስጨንቁት አምላክ አላቸው። ቤቱን የምትሰራው አንተ፣ የምትመግባቸው አንተ፣ እምታበላን አንተ፣ ትንፋሻችን በሰላም የምንተነፍስ የምታደርገን አንተ፣ የምታንቀሳቅሰን አንተ፣ አንተ እንደወደድክ አድርግ፣ እንዳንተ ፍቃድን ሂድ ብለው የሚሉት አብረውኝ የሚሰሩ ሰዎች ናቸው። ስለዚህ እግዚአብሔር የወደደውን በጎ ነገር እንዲሰራ ያደርገዋልና እኒህ አባት በሚያደርጉት ንግግርና አስትንፋስ ፍሬ ላይ ውሎ እነሆ ዛሬ ለመጀመሪያ ጊዜ ይህንን ህንፃ፣ ትልቅ ህንፃ ሰርተን 755 ካሬ ሜትር ላይ ያረፈ ህንፃ ደረጃውን የጠበቀ ለመጀመሪያ ጊዜ ኢትዮጵያ ውስጥ ለወደቀ መንቀሳቀስ ለማይችል ሰው የተሰራ ህንፃ ማንም ከ200 ሺህ ብር የሰጠ የለም። ማንም ከ2 ብርና ከ3 ብር፣ ከ10 ብርና ከ5 ሺህ ብር፣ ከ6 ሺህ ብር በቀር ለመጀመሪያ ጊዜ 350 ሺህ ብር አልጋ ተገዝቶ የመጣው እኒህ ሰውዬ በወጣው በአንደበታቸው ፍሬ ነው።
ለወገን መድረስ ወገን ሆኖ መገኘቱ የሚያኮራና ደስ የሚል ነው። የበለጠ ደግሞ እንደዚሁ ብዙ ትልልቅ ስራዎች የሚጠበቅ ስለሆነ በመላው ዓለም ያላችሁ ወንድሞቻችን፣ እህቶቻችንና አቅም ያላችሁ አባቶቻችን ሁል ጊዜ ከወደቀው ጎን መቆምን እንዳንረሳ አሳስባለሁኝ። ምክንያቱም ዛሬ በየጊዜው የተለያየ አይነት ችግር እየተፈጠረ የሚወድቀው ነው የሚበዛው። የተፈጥሮው ችግር፣ ረሃቡ፣ ስደቱ፣ አንዳንድ ነገሮች እየከበዱ የሚመጡባት ዓለም ሆና ስለተገኘች ዛሬ ከማንም በላይ ደግሞ ህብረት ያስፈልገናል። አንድነትና መንፈሳዊ ጥንካሬን የሚጠይቅበት ጊዜ ነው እና ይሄ ነገር በዚህ ታላቅ ህንፃ ላይ አባቶችና እናቶች እንዲኖሩ ይሄ ሁሉ ተደክሞ የሚታየው ትልቅ ህንፃ ትልቅ መልእክት ያስተላልፋል። ከመልእክቶቹ አንዳንዶቹ ለወገኖቻችን ፍቅር ማሳየትን ያስተምራል። ሁለተኛ ደግሞ ችግር ማስወገድን፣ ውስጣቸው ያለውን ችግር ማስወገድን፣ የውስጥ ሀሳባቸውን መጠገንን፣ የውስጥ ኑሯቸውን ማሻሻልን ያሳያል። ሌላው ደግሞ በረከትን ያሳያል። ሰዎች በበረከት እንዴት መቆም እንደሚችሉ፣ በረከት ካለ፣ ቸርነት ካለ፣ ቅንነት ካለ፣ በጎነት ካለ መውደቅ የለም፣ መቸገር የለም፣ መጨነቅ የለም፣ ብርድ የለም፣ ቁር የለም፣ ረሃብ የለም፣ ጥም የለም። እህታችን ያው የወንጌልን ብርሃን ከማወቅና ከመስማት የተነሳ የእግዚአብሔር መንግስትንም በዚህ ባለ እድሜ ማጠናከር አለብኝ የሚለውን በጎነት በመያዝ የመንፈስ ቅዱስ ስራን መስራት አለብኝ ብላ የወደቁትን እንደተመለከታችሁት 150 ሺህ ብር አምስት አልጋዎች ነፍራሹ ችላለች። እንግዲህ ብዙ ተማሪዎቻችን ይህንን መልካም ስራ በትጋት ለመስራት ዝግጁ ናቸው። ከዚህ በፊትም ለድርቁ ወደ 2,100,000 ብር ገቢ አድርገዋል። በመላው ዓለም ያሉ የኔ ተማሪዎች በ15 ቀን ውስጥ ማለት ነው። ከዛ በፊትም እዚህ 40 ኩንታል የተለያየ ቁሳቁስ እና እህል ምግብ አቅርበናል። አሁን ቀጣዩም ደግሞ እንደዚሁ ብዙ የተቸገሩት ቦታዎች ላይ ስለምንገኝ እንግዲህ ያው የእግዚአብሔር በረከት ደርሷችሁ በመንፈሳዊ ኃይላችሁ የእግዚአብሔር መንግስት ለማጠናከር የወደቁትንም በዚሁ ለማንሳት የተቸገረውን ለማቅናት የምትዘጋጁ ሁሉ እግዚአብሔር በረከቱን ይስጣችሁ ነው የምለው። እንግዲህ ድሬ ቲዩብ ያው ብዙ በረከቶችን እየሰራ በተለያየ ችግር ቦታ ላይ እየተገኙ ያንን ችግር የሚፈታበትን መንገድ መረጃ የሚያቀርቡ ናቸው። ስለዚህ ሁሉም ይህንን በጎ ዓላማ የሚከተል ሁሉ ይህንን ድሬ ቲዩብንም በአንጻሩ የሚቸግረውን ነገር ሁሉም እንዲያግዝ ያው ምንም የሚያጠራጥር ነገር አይደለም።
እናመሰግናለን።